ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። የሌሊት ወፍ መድኃኒትነት እንዳላት ያው ብዙሃኖች ይናገራሉ። መድኃኒትነቷ የተረጋገጠ ከሆነ የተወሰኑ የበሽታ አይነቶች በአላህ ስብሓነሁ ወተዓላ ፈቃድ መጠቀም ይቻላል። ወላህ ስብሓነሁ ወተዓላ የቁል ሁወ አለዚ ኸለቀ ለኩም ማ ፊል አርዲ ጀሚዓ፣ ሁሉንም ነገር ምድር ላይ ያለው ነገር በሙሉ ለእናንተ ፈጠረላችሁ ይላል። ምድር ላይ ያሉ ነገሮች በሙሉ ሐላል ናቸው፣ ኢላ በሸሪዓችን ይህ ነገር መብላት አይቻልም ሐራም ነው ብሎ ሸሪዓችን የለየው ነገር ሲቀር በዲናችን ይሄን ነገር እንደዚህ እንደዚህ አይነት ነገር መብላት ሐራም ነው፣ ይሄን መብላት ሐራም ነው፣ አሳማ መብላት ሐራም ነው፣ የቤት አህያ መብላት ሐራም ነው፣ ውሻ ሐራም ነው፣ የመሳሰሉትን ጎጂ የሆኑ ነገሮችን ሸሪዓችን ለይቶ አስቀምጦልናል። ከዛ ባሻገር ያሉ ነገሮችን በሙሉ መብላት ይቻላል። ሸሪዓችን ተለይቶ የተቀመጡ ነገሮች ሲቀሩ ቅድም የጠቀስኳቸው ነገሮች በሙሉ ሐራም ናቸው። በሸሪዓችን ሐራም የተደረጉት ነገሮች እነዚህ ብቻ ናቸው ማለት አይደለም። እነዚህን የጠቀስኩት እንደ ምሳሌ ነው። ሌላው ደግሞ ሁለተኛው መስፈርት እነዚህ ሰዎች የሌሊት ወፍን ይዘው ሲበሉ ወይም ደግሞ ሲያስበሏቸው ህፃናቶችን፣ የታማሚዎችን ይህ ነገር በራሱ ያሽራል የሚል እምነት ካላቸው ሽርክ ነው። ነገር ግን ሰበብ ነው፣ አላህ ሰበብ አድርጎታል የሚል እምነት ካላቸው ነዓም፣ ይሄ ነው መሆን ያለበት። ሰበብ ነው የሚል እምነት ነው እንጂ መኖር ያለበት በራሱ ያሽራል የሚል እምነት ሊኖር አይገባም። ይሄ ነገር ሐራም ነው።